እንደምን ዋላችሁ። ከኢቲቪ አራት ማዕዘን የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። የሀገር ውስጥ ጫማ ምርቶች ተወዳጅነታቸው ከፍ እያለ እንደመጣ ተጠቃሚዎች ገለጹ። ከሀገር ውስጥ የጫማ ምርቶች ኤክስፖርትም በ2010 በጀት ዓመት ከ49 ሚሊዮን ዶላር በላይ ገቢ ተገኝቷል። አምራች ፋብሪካዎች ከቆዳ ውጪ ሌሎች ግብዓቶች ላይ ከውጭ የሚያስገቡ በመሆናቸው የታክስ ማበረታቻ ያስፈልገናል ብለዋል። አስማረ ብርሃኑ የዘርፉን እንቅስቃሴ ተመልክቶታል።
በኢትዮጵያ አሁን ላይ 23 የሚሆኑ ምርታቸውን ኤክስፖርት የሚያደርጉ የጫማ ፋብሪካዎች ይገኛሉ። ወደ 200 የሚሆኑ ደግሞ በአነስተኛ ደረጃ ለሀገር ውስጥ ገበያ ምርታቸውን ያቀርባሉ። የሀገር ውስጥ የጫማ ምርቶች ከዲዛይንና ከምቾት ጋር በተያያዘ ተፈላጊነታቸውን እምብዛም ነበር። እነዚህ ችግሮች እየተሻሻሉ በመምጣታቸው ተመራጭነታቸው እያደገ እንደመጣ ተጠቃሚዎችም አምራቾችም ይናገራሉ።
እኔ የሚገርም ነገር ሲነግረኝ ራሱ እኔ አላምንም ነበረ። ገብቶሃል? የሀገር ውስጥ ናቸው ሲለኝም ብዙም እኔ የውጭ ነው የሚመስለኝ። Plus ደግሞ ከ discount ኡም ከ comfort ኡም የሀገር ውስጥ ጫማ እኔ አሪፍ ነው። አሁን ግን በልጦኝና ተመችቶኝ ነው ያለሁት። የምጠቀመው እነሱን ነው።
ምክንያቱም ሰው ፍላጎቱ እየተሟላለት ነው። የሰው ጥያቄ ምን ነበረ? ምቾት ነው። ምቾት ተመልሷል። ዲዛይንና ሳቢና ውበት፣ ፋሽን፣ እነዚህን ሁሉ አሁን አካተናል።
የኤክስፖርት ደረጃ ላይ የደረሱት ፋብሪካዎች ለሀገሪቱ ከሚያስገኙት የውጭ ምንዛሬ በዘለለ የስራ ዕድልን በመፍጠር ሚናቸው ቀላል አይደለም።
ተጠቃሚ ነኝ። ምክንያቱም እኔም ራሴንም ቤተሰቤንም የማስተዳድርበት ፋብሪካ ነው። እኔም ሆነ የስራ ባልደረቦቼ በዚህ ፋብሪካ የተሻለ ተጠቃሚ እየሆኑ ነው ብዬ ነው የማስበው።
ጠቅሞኛል። ይህም ሙያ በማግኘቴ የስራ እድል ፈጥሮልኛል። ሙያውንም ወስጄበታለሁ።
በሀገሪቱ የሶል ምርት ቢኖርም አብዛኛዎቹ ፋብሪካዎች ያለቀለትን ሶል ወይንም ግብዓቱን ከውጭ በማስገባት ነው የሚጠቀሙት። በዚህም ለከፍተኛ ወጪ እየተዳረጉ እንደሆነና በሀገር ውስጥ በቂ ሶል የሚመረትበት መንገድ ቢዘጋጅ የሚል ሀሳብ አላቸው።
አንድ ጫማ ሲሰራ ከፍተኛ ዋጋ የሚይዘው መጀመሪያ የጫማ የላይኛው upper part የምንለው አለ ከቆዳ የሚሰራው። ቀጥሎ ደግሞ ወደ 40% የሚይዘው የ sole ኡ ነው። ስለዚህ at least ቆዳው እንዳልኩ አገር ውስጥ በስፋት አለ። ቀጥሎ ደግሞ ትልቅ value የሚይዘው ጫማ ላይ sole ኡ ነው። Sole ኡ እዚህ ሀገር ላይ ተመረተ ማለት almost 80% አካባቢ የሚሆነውን ነገር እዚህ መሸፈን እንችላለን ማለት ነው። ስለዚህ automatically ዋጋ የማይቀንስበት ምንም ምክንያት አይኖርም። ትክክል ነው።
እኛ በጣም ነው የምንቸገረው፣ ምክንያቱም በዶላር ነው የምንገዛው sole ኡን። በዛ ላይ በምትፈልገው ጥራት አታገኝም።
የሀገር ውስጥ ጫማ አምራች ፋብሪካዎች ሀገሪቱ የውጭ ጫማ ምርቶችን ለማስገባት ከፍተኛ ወጪ ከምታወጣ በተመሳሳይ ጥራት ሀገር ውስጥ ማምረት እንደሚቻልና የውጭ ምንዛሬን መቆጠብም የስራ ዕድልን ማስፋትም እንደሚቻል ሀሳባቸውን አንስተዋል።
በኢትዮጵያ በ2010 ዓ.ም በኢንቨስትመንት ዘርፍ 4.2 ቢሊዮን ዶላር ለማግኘት ታቅዶ የተገኘው 3.7 ቢሊዮን ዶላር ነው። 275 የውጭ አገር ባለሀብቶች የኢንቨስትመንት ፍቃድ አውጥተው ወደ ስራ ገብተዋል። ይሁን እንጂ አፈጻጸሙ ከባለፈው ዓመት ጋር ሲነጻጸር የ5% ቅናሽ አሳይቷል። በአጠቃላይ በዘርፉ ለታየው ቅናሽና በሀገሪቱ የነበረው አለመረጋጋት፣ የውጭ ቀጥተኛ ኢንቨስትመንት መቀነስና የመንግስት ካፒታል መቀነስ በዋነኛነት እንደ ምክንያት ተጠቅሰዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ከኢንቨስትመንት ኮሚሽን አቶ አህመድ ኑር የሱፍን እዚህ ስቱዲዮ ጋብዘናል። የአንድ ማዕከል አገልግሎት ዳይሬክተር ናቸው በኮሚሽኑ ማለት ነው። እንኳን ደህና መጡ እንግዳዬ።
አመሰግናለሁ።
በ2010 ዓ.ም ቀደም ሲል ስለው እንደነበረው እንግዲህ የኢንቨስትመንት የመሳብ አቅማችን በ5% ቀንሷል። ገቢውም ከታሰበው አንጻር ቀንሶ ነው የታየውና እንደው እስቲ በ2010 ኢንቨስትመንት የመሳብ አቅማችን ምን ደረጃ ላይ ነበር ብለን ማስቀመጥ እንችላለን?
የዚህ ኢንቨስትመንት በ2010 የኢንቨስትመንት አፈጻጸሙ የመቀነሱ ዋናው ምክንያት በተለይ በሀገራችን ውስጥ ተከስቶ የነበረው የጸጥታ ችግር በፈጠረው አለመረጋጋት በኢንቨስት ባደረጉ ባለሀብቶች በሰፊው የማረጋጋት ስራ ሲሰራ ስለነበረ የ promotion ስራ በሚፈለገው ደረጃ አለመሰራቱ የኢንቨስትመንት ፍሰቱ እንዲቀንስ አንድ ምክንያት ሆኗል። ሁለተኛው ምክንያት ደግሞ በሀገሪቷ ውስጥ የተረጋጋ የማክሮ ኢኮኖሚ ስላልነበረ በተለይ ገበያና ቅልጥፍና የሚፈልጉ ኢንቨስትመንቶች ዋናው ለመሳብ የተረጋጋና ሰላም የሚፈልጉ ስለሆነ በሚፈለገው ደረጃ ለመሳብ አልተቻለም።
አሁን የበለጡ የውጭ ባለሀብቶችን ለመሳብስ ምን አቅዳችኋል? እንግዲህ ፖለቲካዊ ሁኔታው እየተረጋጋ እየመጣ ነው፣ ነገሮች መስመር እየያዙ ይመስላል። በእናንተ ረገድስ ምን አስባችኋል? ምን አቅዳችኋል?
በቀጣይ የኢንቨስትመንት አፈጻጸሙን ለማሻሻልና የውጭ ኢንቨስትመንት ፍሰቱ ከፍ እንዲል ለማድረግ ኮሚሽኑ በሁለት ዋና ዋና ስራ በሶስት ዋና ዋና ስራዎች ላይ አተኩሮ እየሰራ ነው። አንደኛው የ promotion ስራ በተለይ ከሚመለከታቸው የመንግስት ተቋማት ጋር በመቀናጀት ሰፊ ስራ ይሰራል። ይህ ሲባል ከፍተኛ ጥራት ያላቸው የውጭ ቀጥተኛ ኢንቨስትመንት ወደ ሀገር ውስጥ ለመሳብ ሰፊ የ promotion ስራ ይሰራል። ሌላው ያነጣጠረ የ promotion ስራ ይሰራል። በአነጣጠረ የ promotion ስራ ባለሀብትን የመመልመል ስራው በሰፊው ይሰራል ማለት ነው።
በሌሎች ሀገሮች ውጤታማ የሆኑና አቅም ያላቸውን ለይቶ በማምጣት ማለት ነው።
ትክክል። አቅም ያላቸውና ኢኮኖሚውን turnaround ሊያደርጉ የሚችሉ ባለሀብቶች ላይ ነው ትኩረት ተሰጥቶ የሚሰራው።
ግን አሁንም ቢሆን እዚህ ከመጡ በኋላ በእናንተ የተቋም አገልግሎት አሰጣጥም ይሆናል የተቀናጀ አገልግሎት ከመስጠት አንጻር ኢንቨስተሮች የሚያነሷቸው ችግሮች አሉ። እነሱን ለይቶስ መስራት ላይ እንዴት ናቸው?
Well፣ ይህ ከ facilitation ስራ ጋር የተያያዘ ነው። አንድ ከድጋፍ ስራ ጋር የተያያዘ ነው። ይህ
የእርስዎን ዳይሬክቶሬት እንደውም በቀጥታ የሚመለከተው ይመስለኛል አንድ መስኮት አገልግሎት።
ትክክል። የ facilitation ስራውን በሰፊው ለመስራት ዝግጅት እያደረግን ነው የምንገኘው። በተለይ ተመልምሎ የመጡትን ባለ ሀብቶች የሚፈለገውን አገልግሎት በአንድ ማዕከል እንዲያገኙ ለማድረግ ሰፊ እንቅስቃሴ እያደረግን እንገኛለን። ሁለተኛ ደግሞ የ online service የሚያገኙበት መንገድ ይመቻቻል ማለት ነው። እነኚህ በተለይ የተመለመሉ ባለ ሀብቶችን የተጠናከረ የአንድ ማዕከል አገልግሎት እንዲያገኙ ይደረጋል ማለት ነው። ሌላው የ promotion ና የ facilitation ኑን ስራ የማስፈጸም አቅማችን የማጎልበት ስራ ይሰራል።
አመሰግናለሁ። እንግዲህ እዚህ ስቱዲዮ ድረስ መጥተው የኢንቨስትመንት ኮሚሽን የአንድ ማዕከል አገልግሎት ዋና ዳይሬክተር አቶ አህመድ ኑር የሱፍ መረጃ ስለሰጡን አመሰግናለሁ።
እኔም አመሰግናለሁ ተብሎ።
ተመልካቾች ወደ ሌሎች ዜናዎች እናልፋለን። ብርሃን ባንክ በተጠናቀቀው በጀት ዓመት ከግብር በፊት 410.9 ሚሊዮን ብር ትርፍ ማግኘቱን አስታወቀ። ባንኩ ከባለ አክሲዮኖች ጋር ዘጠነኛ መደበኛ ጠቅላላ ጉባኤውን አካሂዷል። ወይንሸት ደጀኔ ተከታትለዋለች።
ብርሃን ባንክ በ2010 በጀት ዓመት ከ410 ሚሊዮን ብር በላይ ትርፍ አግኝቷል። ከ2009 በጀት ዓመት ጋር ሲነጻጸር ትርፉ የ4.1% ቅናሽ ማሳየቱም ተገልጿል። 2010 ዓ.ም አስቸጋሪ ጫናዎች የተስተዋሉበት ዓመት ነው ሲሉ የገለጹት የባንኩ የዳይሬክተሮች ቦርድ ሊቀመንበር አቶ ጉማቸው ኩሴ በተለያዩ የሀገሪቱ አካባቢዎች በተከሰተው የፖለቲካ አለመረጋጋት የሀገሪቱ የውጭ ኢንቨስትመንት ተጽዕኖ ውስጥ የወደቀበት ጊዜ እንደነበረም ከባለ አክሲዮኖቹ ጋር በነበረው ጉባኤ ገልጿል።
የተጠበቀውን ያህል ያላተረፈበት ምክንያት በዋናነት ባንኩ በበጀት ዓመት አጠቃላይ አሰራሩን ለማዘመን እና የወደፊት እድገቱን አስተማማኝ መሰረት ላይ ለማነጽ የተለያዩ ትላልቅ ወጪዎችን ያካተቱ ፕሮጀክቶች ተግባራዊ ማድረጉ ነው። በተጨማሪም በተለያዩ የአገሪቱ ክፍሎች ይታይ የነበረው የጸጥታ ችግር ባንኩ በሙሉ አቅሙ እንዳይንቀሳቀስ ተጽዕኖ ማሳደሩ ይታወቃል።
የባንኩ አጠቃላይ ሀብት መጠን 14.1 ቢሊዮን ብር እንደደረሰም ተገልጿል። በጉባኤው ላይ የተሳተፉት ባለአክሲዮኖችም የተለያዩ ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል።
ቅርንጫፎችን መጠን መጨመር ለትርፍ መጨመር ምክንያት ሊሆኑ ይገባል። ወይም ደግሞ የሚነደፉ ትልልቅ ፕሮጀክቶች ወይም የሚገዙ ነገሮች ለትርፍ መጨመር ምክንያት ሊሆኑ እየተገባቸው ለምንድን ነው ለትርፍ መቀነስ ምክንያት ሆነው የሚቀርቡት?
የሚወዳደረው ከትላልቆቹ ባንኮች ጋር ነው። 15፣ 20፣ 22፣ 23 ዓመት ከቆሙት ጋር ሄዷል። ቁመቱ ግን አሁን ደግሞ መስፋት ነው ያለበት። ወደፊት እንደገና ለመስፈንጠር መስፋት አለበት። እዛ ላይ ደግሞ ቆም ብሎ ራሱን invest ማድረግ አለበት። እነዚህ አሁን structurally ወደፊት ለመስፈንጠር ground ኡን ለማጠናከር የሚሰራቸው ስራዎች በዛሬ ላይ ወጪ ቢሆኑም ወጪ አይደሉም፣ ኢንቨስትመንት ናቸው።
ባንኩ የጀመረውን እድገት ለማስቀጠል በተያዘው የበጀት ዓመት ከሚተገበሩ እቅዶች መካከል ከዓለም አቀፍ ባንኮች ጋር ግንኙነት መፍጠር ነውም ተብሏል።
የተለያዩ ስራዎችን ለመስራት በዝግጅት ላይ ይገኛል። ከእነዚህም መካከል ባንኩ በዋነኛነት ከዓለም አቀፍ ባንኮች ጋር ግንኙነት ማጠናከር፣ አምስት በቴክኖሎጂ የተደገፈ አገልግሎት አሰጣጥን ማጠናከርና ማስቀጠል፣ የአገልግሎት አሰጣጥ ጥራት አቅምንና ምርታማነትን ማሳደግ፣ የሀብት ጥራት ወይም asset quality አመራርን ማጠናከር።
ብርሃን ባንክ 15,000 ባለ አክሲዮኖች አሉት። በተለያዩ የሀገሪቱ ክፍሎችም 182 ቅርንጫፎችን ከፍቶ እየሰራ ይገኛል።
በዚምባብዌ ኢኮኔት ዋይርለስ የተባለ የቴሌኮሙኒኬሽን ኩባንያ የግማሽ ዓመት ትርፉ በ256% ማደጉ ተገለጸ። የምርትና አገልግሎት ስርጭትን በዘመናዊ የመረጃ ልውውጥ እንዲፋጠን የሚያደርገው ኢኮኔት ዋይርለስ የግማሽ ዓመት ትርፉ 122 ሚሊዮን ዶላር ደርሷል። የሲጂቲኤን ዘገባ አስማረ ብርሃኑ ያቀርበዋል።
ኢኮኔት ዋየርለስ እንደ አውሮፓውያን አቆጣጠር በ1993 በዚምባብዌ ስትሪ ማሲዋ በተባለ ግለሰብ የተመሰረተ የቴሌኮሙኒኬሽን ኩባንያ ነው። ኩባንያው በአፍሪካ፣ በደቡብ አሜሪካ፣ በአውሮፓና በኤስያ ከ20 በላይ በሚሆኑ ሀገራት በቢዝነስ ስራዎችና በሌሎች ኢንቨስትመንቶች የተሰማራ ገንዘብን በዘመናዊ መንገድ የሚያዘዋውር ቡድን ነው። ይህ የዚምባብዌ ኢኮኔት ዋየርለስ የተባለው ግዙፍ ኩባንያ በግማሽ ዓመት ትርፉ በ256% ስለማደጉ ተገልጿል። ዶላር የነበረ በዚህ ግማሽ ዓመት ወደ 102 ሚሊዮን ዶላር ማደግ ችሏል። የፋይናንስ ጉዳዮች ተንታኝ የሆኑት ሀፒ ዘንገኒ የኩባንያ አሰራር አስተዳደራዊ ስራን ቀላል እንደሚያደርግ ይገልጻሉ።
For ease of corporate governance and not to have a lot of little small businesses with a lot of MDs.
በትብብራዊ መንገድ በቀላሉ ለማስተዳደር እጅጉን አመቺ የሆነ አሰራር ያለው ኩባንያ ነው። ብዙ ሰራተኛ ሳያስፈልግ በቀላሉ ስራን ማከናወንም ያስችላል።
It doesn't make sense on the costs. So if you consider the costs of running a big group, I don't think businesses have to be that big, but I think they should be manageable to an extent where they can then grow.
ከወጪ አንጻርም ስናየው እንደዚህ በቀላል ወጪ ይህን የሚያክል ግዙፍ ተቋም አይቼ አላውቅም። በቀላል ወጪ ለባለድርሻዎች ብዙ ነገር ያስገኛል።
ሌላው የፋይናንስ ጉዳዮች ተንታኝ ኩዚ ሻራራ የኩባንያው የገንዘብ አሰራር ዘዴ በሀገሪቱ የውጭ ምንዛሬ እጥረት እንዳይኖር የሚረዳ እንደሆነ ሀሳባቸውን ሰጥተዋል።
What that does is that it allows them to leverage on the funds, which is new money that is being raised across Africa, probably through dividends.
ኩባንያው በተጠቃሚዎቹ በኩል ያለውን የገንዘብ መጠን በእጅጉ ማሳደግ ያስችለዋል። በውጭ ሀገራት ያሉት ባለድርሻ ኩባንያዎች የሚከፍሉት ክፍያም በሀገሪቱ የውጭ ምንዛሬ እጥረት እንዳይኖር ትልቅ ሚና ይኖረዋል።
They now have a 10% tax. So if a foreign company pays a dividend, they'll get.
የኢኮኔት ዋየርለስ ትርፋማነት በዚምባብዌ ትልቅ ዜና ቢሆንም ነባሮች የሞባይል ኢንተርኔት አገልግሎትና የአጭር ጽሑፍ መልእክት ቢዝነስ ግን ኪሳራ ሊያጋጥማቸው እንደሚችል እየተነገረ ነው።
ተመልካቾች፣ ቀደም ሲል በነበረው ዜና ላይ ለተፈጠረው የድምፅ ጥራት ይቅርታ እንጠይቃለን። በግሪክ ሳፍሮን የተባለ ቅመም ለሀገሪቱ ኢኮኖሚ አስተዋጽኦ እያበረከተ ነው። ለቅመሙ በቻይና አዲስ ገበያ ለማግኘትም እየተሰራ ነው። አባዲ ወይናይ ተጨማሪ አለው።
ይህ ትንሽ ሐምራዊ አበባ በዓለማችን ውዱ የተባለ ቅመም እንዲመረት ያደርጋል። ለ9 ዓመታት መቋጫ ላልተገኘለት ለግሪክ ኢኮኖሚ ቀውስም እንደ ፈዋሽ መድኃኒት ተደርጎ ይቆጠራል። ለዚህም ነው ቀዩ ወርቅ እያሉ የሚያንቆለጳጰሱት። ሳፍሮን የተባለው ይህ አበባ ተቀምሞ በኪሎ እስከ 10,000 ዶላር ይሸጣል። ወጣት ግሪካውያን ታዲያ በሳፍሮን ንግድ ላይ ለመሰማራት ወደ ማሳ ፊታቸውን እያዞሩ ነው። ምርቱ እጅግ ውድ በመሆኑ ለሀገሪቱ የስራ መፍጠሪያና የገቢ ማስገኛ መንገድ እየሆነ መጥቷል። ዚሲስ ዩሮው ኢንጂነር ነው።
ምርጫ ነበር ወደዚህ ለመመለስ። አልጸጸትም። ሌሎች በስራ ፍለጋ ለሚሰቃዩ ወጣቶች እነግራቸዋለሁ እዚህ መጥተው እንዲሰሩ።
500 ግራም የሳፍሮን እርድ ወይም ቅመም ለመስራት 70,000 አበባ ያስፈልጋል። ከ10 ዓመታት በፊት በግሪክ የሚመረተው የሳፍሮን ቅመም በዓመት ከ30 ኪሎ ግራም አይበልጥም ነበር። አሁን ላይ ግን በዓመት ከ4.4 ቶን በላይ ይመረታል። ዘርፉ 5000 ሰዎችን የስራ ባለቤት አድርጓል። ኒኮስ ፓትሮያስ የሳፍሮን ህብረት ድርጅት ተወካይ ናቸው።
Επιστήμονες βάζουν κρόκο.
ሳይንቲስቶች አበባውን በመትከል ገቢ ለማግኘት ይሞክራሉ። ከዚህ የተሻለ እንደሚመጣ አምናለሁ። ይህ ደግሞ በምንሰጠው የምርት መጠን ይወሰናል። ብዙ ደንበኛ ካለ ምርታችንን እንጨምራለን።
በዘርፉ የተሰማሩ ማህበራት በቻይና አዲስ ገበያ እያፈላለጉ ነው። ልዑኩም በቻይና ጉብኝት አድርጓል። ይህ ደግሞ ከአሜሪካ በተጨማሪ አዲስ ገበያ ለማግኘት ግሪክ ይጠቅማታል። ኢራን የሳፍሮን ቀዳሚ አምራች ሀገር ናት። ግን የግሪክ ምርት ተጠቃሚ ሀገራትም እየጨመሩ ነው። ብዙዎችም በቀውስ ለሚታመሰው ለግሪክ ኢኮኖሚ ሳፍሮን የራሱን በጎ አስተዋጽኦ ይጫወታል ብለው ተስፋ አድርገውበታል። ዘገባው የቲአርቲ ወርልድ ነው።
ከኢትዮጵያ ቴሌቪዥን ለሰዓቱ የነበሩን የቢዝነስ ዘገባዎች የተከታተላችሁትን ይመስል ነበር። አንተነህ ወደ አንተ እንመለስ።
አመሰግናለሁ ብሩክ።
እኔም አመሰግናለሁ።
መልካም ቀን።